ከምሽቱ 4 ሰዓት ከ40 ደቂቃ ሲሆን የፓራዲዞ ቡና ቤት ባሬስታ ቡና ቤቱን ዘግቶ ሲወጣ ተያዘ። ተህላይ ዘድንግል ለሰውየው ጊዜም ሆነ ዕድል አልሰጠውም ነበር። ኩላሊቱን አንዴ ረግጦ ብዙ አናገረው። ሰውየው ደግሞ ወደ ተከስተ ገብራይ መራው። ተከስተ ደግሞ ዓለም ጤና ነው ብሎ ቤቱ ተኝቶ ነበር። ተህላይ ቤቱ ዘው ብሎ ገብቶ ከተኛበት ድንገት ያዘው። ተከስተ ራቁቱን ነበር። እጭኖቹ መሃል በጉልበቱ መታው። በሚቀጥሉት ጥቂት ደቂቃዎች ውስጥ ዕቁባይ ሲላ ከሁለት ሌሎች ሰዎች ጋር ቤቱ መጠጥ እየጠጣ ሲጫወት ተህላይ ዘድንግልና ረዳቶቹ እንደ መብረቅ ወረዱበት። ሦስቱም ሰዎች ሰክረው ነበር። ከዕቁባይ ጋር የነበሩት ሁለት ሰዎች ናቸው ያን ምሽት ፊያሜታ ጊላይን በሯ ላይ ጠብቀው በጥይት የመቷት። አጥፍተው ለመጥፋት የተሰለፉ ቅጥር ነፍሰ ገዳዮች ነበሩ። ወዲያው ነበር የለፈለፉት። ፊያሜታ ጊላይን ሲከታተሉ ነበር የዋሉት። እንደ ነገረቻቸው ወደ ኒያላ በመሄድ ፋንታ ወደ ቤቷ በታክሲ ሄደች። በመኪና ተከተሏት። ቀድመው በሯ ላይ ጠበቋትና ከውጪ በር ላይ መንገድ ዘግተው ያዟት።
ምንድን ነው?
አለች። እንደተነገረሽ ለምን አላደረግሽም?
አላደርግም።
አንቺ የመንግስት ሰላይ!
አይደለሁም።
በሁለት ጥይት ልቧ ላይ መተዋት ሮጡ። ተህላይ ራሱን ለመቆጣጠር አልቻለም። ረዳቶቹ ባይዙት ኖሮ እዚያው ሊጨርሳቸው ፈልጎ ነበር።
ወዲ በራሂ ተያዘ አይደለም
አለ ዕቁባይ ደሙን ካፉ ላይ እየጠረገ።
ስዕላይ ማለትህ ነው?
አለ ተህላይ።
ድሮውንም እሱ ላይ እምነት አልነበረኝም፣ የውሻ ልጅ
አለ። ተህላይ ተነስቶ ወደ ቻው ሆቴል በረረ። ሰዓቱ ቢያልፍም የሆቴል ቤቱ ባር ግን ገና አልተዘጋም ነበር። ስዕላይ በራሂ ከቀይ ኮከብ ዘማቾች ጋር ተዝናንቶ እያወራ ቢራውን ይጠጣ ነበር። ተህላይ መጥቶ ጎኑ በእርጋታ ቁጭ ካለ በኋላ ቢራ አዘዘ። በጣም ጠምቶታል። ጉሮሮ ተቃጥሏል። ስዕላይ
ዛሬ አደኑ እንዴት ነው?
ብሎ ተህላይን በቀልድ መልክ ጠየቀው።
ዛሬ እባክህ ሴቶች ሁሉ በጊዜ ተኝተዋል፣ እግዜር ይላቸውና
ብሎ መለሰለት። ተህላይ ቀስ ብሎ ቢራውን ጨለጠና ፊያሜታ ጊላይ የሆነችውን ሰምተሃል? አለው። ምን ሆነች? የሆነችውን የምታውቅ መስሎኝ ነበር። ምን ለማለት ፈልገህ ነው? ሞታለች እና መሞቷንም ታውቃለህ አይደል? እንደሱ ያለች ቆንጆ ልጅ አሁን ማን ጨክኖ ይገላታል? ታውቃለህ፣ እኔም አውቃለሁ፣ ሁለታችንም እናውቃለን። እንዴት እኔ ያውቃለሁ? ኦሮማይ የማያውቀው ምን ነገር አለ? ስዕላይ አልተደናገጠም። ተህላይን ለአንድ አፍታ አተኩሮ ተመለከተው። ዞር ዞር ብሎ ቡና ቤቱን ባይኑ ቃኘ። የሚያውቃቸው አንዳንድ የሕዝብ ደህንነቶች ሰዎች ነበሩ። ነገሩ ገባው። እጁን ወደ ኪሱ ሊከት ሲል ተህላይ አንቆ ያዘው። ሌሎች የሕዝብ ደህንነት ሰዎችም ተረባረቡበት። ስዕላይ ኪስ ውስጥ ከሳይናይድ መርዝ ሌላ ምንም ነገር አልተገኘም። ተከስተን ያዛችሁት? እሱ መሆን አለበት ወደ እኔ የመራችሁ። እንሂድ አለው ተህላይ።
ምን ምርጫ ይኖረኛል? ሳልቀድምህ ቀደምከኝ አይደል? ምን ይጠቅመኛል ይሄ?
አለ ተህላይ ጥርሱን ነክሶ።
እንዴት? ራስህን እንኳን ደስ አለ ማለት አለብህ።
አዎ፣ በእጄ ብገልህ ኖሮ ራሴን አመሰግን ነበር። ግን ምን ያደርጋል፣ እድለኛ አይደለሁም።
አሁን ጸጋዬ የት ነው ያለው?
ሐዘን ላይ ነው። ምን ነው?
የእሱ ጦስ ሳይሆን አይቀርም ለዚህ ያበቃን። እና ደግሞ ያቺ ባለጌ።
ተህላይ ዘድንግል እየተቆጨ ስዕላይ በራሂን ይዞ መጣ። የታናሽ ወንድሙ ምስል እየመጣበት በለው በለው ይለው ነበር። ግን ስዕላይ እድል አልሰጠውም። እንደ በግ እየተነዳ ሄደ። በሚቀጥለው አንድ ሰዓት ፓራዲዞ ቡና ቤት ስር የሚገኝ አንድ ሴል ተከፈተ።
ኮሎኔል በትሩ ተሰማ ራሱ በቦታው ላይ ተገኝቶ ነበር። እንቅልፉን ጠግቦ ገና የነቃ ወጣት መስሏል። ጥርጣሬው ልክ ሆኖ በመገኘቱ በጣም ደስ ብሎታል። በሌላ በኩል የጠላቶቹን ዝግጅትና ድርጅት በልቡ እያደነቀ፣ በአንድ ፊቱ ደግሞ ይህ ሁሉ አፍንጫው ስር ሲሰራ በመቆየቱ ውስጥ ውስጡን ይበሽቅ ነበር። በስለላና በግድያ ተግባር ላይ የተሰማሩ በቁጥር ከ500 በላይ የሆኑ ሰዎች ስም ዝርዝርና እንዲሁም ለግድያ የሚፈለጉ የሲቪልና ወታደራዊ ባለስልጣኖች፣ ኃላፊዎች፣ የሕዝባውያን ድርጅቶች ተወካዮች እንዳለ ስማቸው ተገኘ። የኦሮማይን ተልእኮ በቅጥረኝነት የሚያስፈጽሙ ሰዎችም ስም ነበረበት። ኮሎኔል በትሩ የሻለቃ ታደሰ ቆሪቾን ስም ሲያይ ራሱን ይዞ ቀረ። ይህ የመጨረሻ እንዳልሆነ ያውቃል። ስራው ገና መጀመሩ ነበር። ክትትሉ ወዴት እንደሚያመራው ለአንድ አፍታ አሳስበው። እስከምን ድረስ ወደ ላይ ይሄድ ይሆን? የት ይሆን ነገሩ የሚቆመው? የሚሉ ጥያቄዎች አእምሮው ላይ ተመላለሱበት። የስዕላይን እርጋታና ድፍረት በሆዱ እያደነቀ
ታዲያስ ሚስተር ኦሮማይ
አለው። አለና የሚል ነበር መልሱ።
እንደምትተባበረን ተስፋ አደርጋለሁ።
በምን?
ቢሮክራሲ ማን ነው?
ስዕላይ በራሂ መተባበር ነበረበት። ሞቱን ቢመርጥም የሚገድለው ሰው አልነበረም። መሰቃየትን ደግሞ አልፈለገም። በጀበሃ እስር ቤት ውስጥ ያየው መከራና ፍዳ በቅቶታል። ከተክላይ ዘድንግል ጋር በልዩ አውሮፕላን ወደ አዲስ አበባ እንዲበር ተደረገ። ከዚህ ቀደም በኢትዮጵያ ኢንተለጀንስ አገልግሎት ታሪክ ውስጥ ታይቶ የማይታወቅ ሰዎችን በያሉበት አድኖ የመያዝ ሥራ ተጀምሮ ነበር። ኮሎኔል በትሩ ምቹ ወንበሩ ላይ ወደ ኋላ ተለጥጦ ተቀመጠ። ሲጠብቀው የነበረ ሽልማት ደረሰለት። ግን ክትትሉ ወዴት ያመራ ይሆን የሚለው ጥያቄ ከአእምሮው ላይ አልጠፋም። ለጸጋዬ ኃይለ ማርያምም የከፈለው 300 ብር በከንቱ አልነበረም። የተፈለገውን ትርፍ አስገኝቷል። ምስጋናውን ሁሉ ለራሱ አድርጎ ፈገግ አለ። ንጋቱም ፈገግ ማለት ጀምሯል። አይኖቹን ሊከድን ሲል የስልክ ጥሪ መጣለት። ጸጋዬ ነኝ።
እሺ ጸጋዬ፣ የት ነህ?
ፊያሜታ ቤት ነኝ። የምትረዳኝ ነገር አለ።
ደስ እያለኝ። ምን ኖሯል?
የሬሳ ሳጥን እፈልጋለሁ።
ያውም በጣም ግሩም የሆነ ሳጥን ነው የምልክልህ። ከዚህ የበለጠ ነገር በተገባት ነበር። የጀግና ሰው ቀብር። ገዳዮቹም ተይዘዋል። አይዞህ
አለው። ከጠዋቱ 3 ሰዓት ገደማ ግሩም የሆነ የሬሳ ሳጥንና አራት ትላልቅ ጉንጉን አበባዎች ተጭነው ከሐዘኑ ቤት ደረሱ። ጸጋዬ ደረቱ ላይ የሰካውን ቀይ ኮከብ አውጥቶ ፊያሜታ ጊላይ ደረት ላይ አደረገላት። በአገር ልብስ አሸብርቃ የመልአክ ሞት ውብ ሙሽራ በመምሰል ጸጥ ብላ ተኝታለች። የፊያሜታ ጊላይ ቀብር ከቀትር በኋላ በ10 ሰዓት ተፈጸመ። ኮሎኔል በትሩ፣ ሰለሞን በትረና ሌሎቹም ከፍተኛ ሰዎች ቀብሩ ላይ ተገኝተው ነበር። አይዞህ አለው ሰለሞን። ደስታና ሕይወት ገንዘቦቼ ነበሩ። በእውነት መጽናናት አለብህ። ሁላችንም በእሷ ሞት መጽናናት ይኖርብናል። አንዱ ለሌላው ደስታና ሕይወት ራሱን አሳልፎ ሲሰጥ ማየት አያሳዝንም? ያበረታታናል እንጂ። ለሌሎች ጥፋት ሳይሆን ለሌሎች ደስታና ሕይወት ብዙዎቻችን መስዋዕት የምንሆንበት ቀን ሲመጣ ይታየኛል። ጥሩ ምሳሌ ትታልን ነው የሄደችው። ጥሩ አጀማመር ነው አለው። ቀጥሎ ያነጋገረው ኮሎኔል በትሩ ነበር።
እንዲህ አይነቱ ነገር ሲደርስ ብርታት ይጠይቃል።
ስለ ሳጥኑ አመሰግናለሁ አለው ጸጋዬ።
እንዳልኩት ሌላም ነገር ይገባት ነበር። የእሷ ሞት ለብዙዎች ሕይወት ሆኗል። ብዙ ነገር ከብዙ ጥፋት አድኗል እኮ። ያንተንም ጥንቃቄ አደንቃለሁ።
ኦፕሬሽኑ እንዴት እየተካሄደ ነው ብሎ ጠየቀው።
በጥሩ ሁኔታ እየተካሄደ ነው። የአስመራን ሴል ሰብረነዋል። የአዲስ አበባ ሴላቸውንም ዛሬ ወይም ነገ እንሰብረዋለን። ለጊዜው ቢሮክራሲ አምልጦናል፣ ግን የጊዜ ጉዳይ ነው። ድሬዳዋ መሆኑን ፍንጭ አግኝተናል። የገባበት ገብተን እንይዘዋለን። በህዝባዊ አሰራር ላይ እምነት ማሳደር ይኸውልህ ጥሩ ነው፣ ይከፍልሃል
ብሎ ቀጠለ።
ቀደም ብላ ብትነግረን ኖሮ ሕይወቷ አይጠፋም ነበር። ያሳዝናል
አለው። መወሰን አልቻለችም። ድሮንም ውሳኔ ማድረግ ያስቸግራታል። ታመነታለች። ምናልባት በሕይወቷ ያደረገችው ትልቁ ውሳኔ ቢኖር እኔን አሳልፋ ላለመስጠት ያደረገችው ውሳኔ ይሆናል እና ለሞቷ ምክንያት ሆነ ብሎ ዝም አለ። ሰው ሁሉ ሄዷል። ትቢያ፣ አፈር፣ ጥርኝ አፈር፣ ሕይወት። ጸጋዬ ኃይለማርያም ብቻውን ወደ ኋላ ቀረ። የሚያደርገው ነገር አልነበረውም። ግን ፊያሜታ ጊላይን እዛ ብቻዋን ጥሏት መሄድ አንጀቱ እምቢ አለው። ከላይ እስከ ታች ጥቁር በጥቁር የለበሰች አንድ ሴትም እንዲሁ ወደ ኋላ ቀርታ ነበር። እንዲያውም ከሴት ሐዘንተኞች ውስጥ ጥቁር በጥቁር የለበሰች እሷ ብቻ ነበረች። የሐማሴን ሴቶች ለሐዘን ጥቁር የመልበስ ልማድ የላቸውም። ወደ ቀብር ሲሄዱ ነጭ በነጭ ለብሰው ነው። ለቅሶ ቤት ሲደርሱ ያሸርጣሉ። ወጣ እንዳሉ ሽርጡን ይፈቱታል። ጌጣጌጥም አይቀራቸውም። አጊጠው ሙታንን ይሸኛሉ። ታዲያ ምን ይሁን? የሞተ ሞቷል። የቀረው መኖር አለበት። ሕይወት መቀጠል ይኖርባታል። ሕይወት አጭር ናት። ከሰው ልጅ ረዥሙ ነገር ምንድን ነው? ምናልባት ጥላው ብቻ ነው። ጸጋዬ ዞር ሲል ተመለከታት። ሮማን ሀለተ ወርቅ ነበረች። ወደ እሷ ሄደና ማታ ብዙ ፈለግኩሽ፣ የት ጠፋሽ? አላት። ለጥያቄው መልስ ሳትሰጠው
እግዜር ያጥናህ
አለችው። የሚለው ነገር አልነበረውም። ዝም አለ።
ልብህ ወደ መቃብሯ አብሯት ወርዷል አይደለም?
አለች። እንደገና ሊክዳት አልሞከረም ወይም አልፈለገም።
ታስታውሰኛለህ? አዎ በለኝ። ሁልጊዜ ሁልጊዜ። ምን አይነት ሴት ነኝ? እስቲ በአባትህ ንገረኝ። ደደብ፣ አባቴ ይሙት ደደብ ነህ።
የፊያሜታ ጊላይ ቃላት ትዝ አሉት።
ቀለበት መለዋወጥ ምንድን ነው? ባታውቀው ነው እንጂ እኔ ሕይወቴ ልለውጥልህ ነው
ብላ በደብዳቤዋ ላይ ያሰፈረችው ቃል በሐሳቡ ተነበበው። ካልሻው አላት። እና ሁልጊዜ ስታስታውሳት ትኖራለህ አይደለም? ሮሚ፣ ሕይወቷን የሰጠች ልጅ መሆኗን አትርሺ። አዎ አስታውሳታለሁ። ሐሳቤ ውስጥ ትኖራለች። ሌላ ምን ላደርግላት እችላለሁ? አብሬያት ወደ መቃብር አልወርድ ነገር። ግን ልብህ ወደ መቃብር ወርዷል። ከመቃብር በታችና በላይ የሆነ ልብ ምን ያደርጋል? ካለች በኋላ የቃል ኪዳኗን ቀለበት ከጣቷ ላይ አውልቃ እግሩ ስር ወረወረችለት። ወርቅ፣ አፈር፣ አፈርና ወርቅ፣ ሕይወት። ፍርድሽ ይህ ነው አላት። ይሄው ነው መጥፎ ዕድለቴ አለች። ምኑ?
የምወዳቸው ወንዶች ለምን እንደሚከዱኝ አላውቅም። አግኝቼ ማጣት የ40 ቀን እድሌ ነው መሰለኝ። ቻው ብላው እቆመበት ጥላው ሄደች። ሮማን ከፊቱ፣ የፊያሜታ ጊላይ መቃብር ከኋላው፣ በመካከላቸው ቆሞ ቀረ። በመጨረሻ ሰው ብቻውን ነው፣ ብቸኛ ነው። ብቸኝነት ተሰማው። ልቡ የሐዘን እንጉርጉሮ አንጎራጎረ። ልቡ የሐዘን እንጉርጉሮ የሚያንጎራጉር ሰው አለ ይሆን? ነገር ግን ልናዳምጠው አንፈልግም። ለምን? ደስተኞች መሆን እንፈልጋለን። ተስፋ ከመቁረጥ ተስፋ ማድረግ ይሻላልና ባናገኘውም ቅሉ ዘላለም እንሸዋለን። ዘላለማዊ ተስፋ። የሐዘንና የእንጉርጉሮ። ሰው ያለ ተስፋ ምንድን ነው? ተስፋ በልባችን ማሳደር አለብን። ተስፋ በሌለበት ቦታም ቢሆን። እንባ እንባ ይለኛል፣ ይተናነቀኛል፣ ግን እንባ ከየት አባቱ ደርቋል ከረጢቱ። ሳቅ ሳቅም ይለኛል ስቆ ላይስቅ ጥርሴ፣ ስቃ እያለቀሰች መከረኛ ነፍሴ። ጀንበሯ ለመጥለቅ አቆልቁላለች። አድማሱ ቀልቷል። ቀለበቷን በጫማው ረግጦ ለጋት። እንደ እውነቱ ከሆነ ቀለበቷን አልነበረም በጫማው ረግጦ የለጋው፣ የገዛ ሕይወቱን ነበር እንጂ። ቻው ፊያሜታ አለ በልቡ። መቃብሯ ጸጥ ብሏል። ከመቃብር ጸጥታ ባሻገር የናቅፋ ተኩስ ተሰማው። የጀግኖቹን ደም ጩኸት እየሰማ ልቡ ወደዚያ ሄደ። ሁሉን ትወዳለህ፣ በመጨረሻም ሁሉን ታጣለህ። ሴላቪ ኦሮማይ።